ይስጥልን አድማጮች፣ ይህ የዋዜማ ለቸኮል ዕለታዊ ዜና ነው። ዕለተ ማክሰኞ ግንቦት 3 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የተባበሩት አረብ ኤሚሬትሶች የኢትዮጵያና ሱዳን ድንበር ውዝግብን ለማሸማገል ያቀረበችውን ጥያቄ ሱዳን ውድቅ ማድረጓን የሱዳን ዜና ምንጮች ዘግበዋል። ኤሚሬትሶች በአወዛጋቢው አልፋሽጋ ግዛት የሱዳናውያንንና ኢትዮጵያውያንን ጉልበት በመጠቀም ሰፋፊ የእርሻ ልማቶች ለማካሄድ ሐሳብ ማቅረቧን ቀደም ሲል የሱዳን ባለስልጣናት ተናግረው የነበረ ሲሆን፣ ሆኖም ሱዳን የጋራ ድንበሩን የሚለዩ ችካሎች ከመተከላቸው በፊት ምንም አይነት የውጭ ኢንቨስትመንት ስምምነት ውስጥ እንደማትገባ የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ወደ አቡዳቢ ተጉዘው ለኢሚሬትሶች አልጋ ወራሽ ሙሐመድ ቢን ዛይድ ነግረዋቸዋል። በትግራይ ክልል ጦርነት ባለፉት ወራት በደቡብ ምስራቃዊ ዞን ብቻ 78 ቀሳውስቶችና መነኮሳት እንደተገደሉ ከአንድ ምስጢራዊ ደብዳቤ ተመልክቻለሁ ሲል ቴሌግራፍ ዘግቧል። ደብዳቤው ባለፈው ወር ከትግራይ ወደ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የተላከ እንደሆነ የጠቀሰው ዘገባው ግድያውን ከዓይን ምስክሮችም አረጋግጫለሁ ብሏል። ወታደሮች ግድያዎችን የፈጸሙት በበዓል ቀናት እንደሆነ ዘገባው ገልጧል። የውጭ ጉዳይ ሚኒስትር ደመቀ መኮንን ከአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጀፍሪ ፌልትማን ጋር በጽህፈት ቤታቸው እንደተወያዩ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። ሚኒስትሩ ስለ ትግራይ ክልል ሰብአዊ እርዳታ አቅርቦት፣ ስለ ዘንድሮው ጠቅላላ ምርጫ፣ ስለ ህዳሴ ግድብና ስለ ኢትዮጵያና ሱዳን ድንበር ውዝግብ ለልዩ መልእክተኛው ማብራሪያ ሰጥተዋቸዋል። ልዩ መልእክተኛው በቀጠናዊ ችግሮች ላይ ከኢትዮጵያ ባለስልጣናት ጋር ለመነጋገር አዲስ አበባ የገቡት ትናንት ነበር። የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዝዳንት ፊሊክስ ሺሴክዴ ዛሬ አዲስ አበባ እንደገቡ ውጭ ጉዳይ ሚኒስቴር አስታውቋል። ጠቅላይ ሚኒስትር አብይም ፕሬዝዳንቱ ውዝግቡን ወደ አስማሚ ውጤት ለማምጣት እያደረጉት ያለውን ጥረት እንደሚያደንቁ፣ ኢትዮጵያ ለአፍሪካ ህብረቱ መራሽ ድርድር ቁርጠኛ መሆኗንና በህብረቱ ማዕቀፍ ስር ሁሉን አስማሚ ስምምነት ላይ ይደረሳል የሚል እምነት እንዳላቸው ለፕሬዝዳንቱ እንደነገሯቸው የውሃ ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ፕሬዝዳንቱ ትናንት በግብፅ ተገኝተው ከፕሬዝዳንት አብዱል ፈታህ አልሲሲ ጋር በግድቡ ውዝግብ ዙሪያ ተነጋግረው ነበር። የአውሮፓ ህብረት የምርጫ ታዛቢ ቡድን ወደ ኢትዮጵያ እንደሚልክ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ በሰጡት መግለጫ በድጋሚ አስታውቀዋል። ህብረቱ ታዛቢዎችን የሚልከው የኢትዮጵያ መንግስት ያስቀመጣቸውን ቅድመ ሁኔታዎች በመቀበል እንደሆነ ዲና ተናግረዋል። ኢትዮ ቴሌኮም ኩባንያ የሞባይል ገንዘብ ማዘዋወሪያና መገበያያ ለመጀመር ከብሔራዊ ባንክ 100 ቢሊዮን ብር እንደተለቀቀለት ሸገር ዘግቧል። የሞባይል ገንዘብ መላኪያና መገበያያው ዘዴ ቴሌብር የሚል ስያሜ ተሰጥቶታል። በቴሌብር አገልግሎት ደንበኞች የሚፈልጓቸውን አገልግሎቶች ከገበያ ማዕከሎች፣ ከመድኃኒት ቤቶችና ከነዳጅ ማደያዎች እንዲገዙ ያስችላቸዋል። በዛሬው የቴሌብር አሰራር ማስጀመሪያ መርሃ ግብር ላይ ጠቅላይ ሚኒስትር አብይ ተገኝተዋል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር አዲሱን ፓርላማ በአዋጅ እንዳዋቀሩ የሀገሪቱ ዜና ምንጮች ዘግበዋል። ፕሬዝዳንቱ ፓርላማው መዋቀሩን ትናንት ማታ ያወጁት የደቡብ ሱዳን ሰላም ስምምነት ከፈረሙ የፖለቲካ ኃይሎች የቀረቡላቸውን የፓርላማ 550 ተወካዮች በማጽደቅ ነው። አብዛኞቹን ተወካዮች ገዢው ፓርቲ ያቀረበ ሲሆን የተቃዋሚው ምክትል ፕሬዝዳንት ሬክ ማቻር ፓርቲ በሁለተኛነት ይከተላል። ከሰላም ስምምነቱ ከሚቀሩት ጉዳዮች አንዱ የመንግስትንና የአማጽያንን ሰራዊት ማቀላቀል ይሆናል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።